ኢየሱስ ያድናል። ዛሬ የሆነ ሰው እይ ይባላል። የሆነ ሴት እይ ትባላለች። ዛሬ ጨለማነት ይቀየራል። እውርነት ይቀየራል። እይ የሚባል ሰው አለ። እስቲ አበዛለሁ በሉኝ። እስቲ አበዛለሁ በሉኛ። መልእክቴን ባጭሩ ልናገረው። በደህና ከደረስን 28 ምዕራፍ 28 ላይ ሐዋርያ ሥራ በደህና ከደረስን በኋላ በዚያን ጊዜ ደሴቲቱ መላጥያ እንድትባል አወቅን። አረማውያንም የሚያስገርም ቸርነት አደረጉልን። ዝናብ ስለሆነም ስለ ብርዱም እሳትም አንድደው ሁላችንም ተቀበሉ። ጳውሎስ ግን፣ እስቲ ጳውሎስ ግን በሉ እስቲ። ሰዎቹ እኮ አረማውያን እሳት አንድደዋል። እሳት አንድደው ምክንያቱም መርከብ ተሰባብሯል። በጣም ቀዝቃዛ ፍሪጅ በሆነ ውቅያኖስ ውስጥ አልፈዋል። ሁሉ ከሞት ተርፈዋል። ለባለራዕዩ ኪዳን ተገብቶለት ነበረ። የእሱ የመሆን የማመልከው አምላክ አጠገቤ ቆሞ አበረታኝ አለ። ዛሬ የሆነ ሰው ተፍረክርከ ቢሆን፣ ጉልበትን ዝሎ ቢሆን፣ ደክመ ቢሆን የሚያበረታ መንፈስ ይገባብሃል። የሚያበረታ መንፈስ ይገባብሃል። ውይ ገደበኝ ይሄ ነገር። አባት ሆይ በኢየሱስ ክርስቶስ ስም ሰፊ ስፍራ ስጠኝ። በቃ ሰፊ ስፍራ ስጠኝ በኢየሱስ ስም። ገና ሳልጀምር አዎ ሰፊ ስፍራ ሮዛጃንዶሳ ፓካባባቲያሳ ሮፓላሳታላ ፓካባ ያየሁት ይህ አይደለም። ከተማን የሚያክል አዳራሽ ያሳየህ በዚያ ታቦር ተራራ በዚያ ዋሻ ውስጥ ከተማ የሚያክል አዳራሽ ያሳየህ የጽድቅ ዛፎች ተብሎ ያን ያሳየህ። ስለዚህ እሱ ፈልገዋለሁ። በኢየሱስም ይሆናል። እስቲ ይሆናል በሉ እስቲ፣ እስቲ ይሆናል በሉ እስቲ፣ መጣ በሉ እስቲ።
ሃሌሉያ ሃሌሉያ።
ጳውሎስ ግን እነሱ እሳት አንድደው ተቀብለዋል። እሳት አንድደው ጭራሮ ሰብስበው እሳት አንድደው ተቀብለዋል። አረማውያን የሚያስገርም ቸርነት አደረጉልን አሉ። ነገር ግን ይላል ጳውሎስ ግን ብዙ ጭራሮ አከማችቶ ወደ እሳት ሲጨምር፣ ጳውሎስ ምን አድርጎ ብዙ ጭራሮ። ኢየሱስ ያድናል። አብዛ ብዬ ነው የጀመርኩት። ስታበዛ መጀመሪያ እንደዚህ ይሆናል። አንተ ስታበዛ ተሰውሮ ያለ የብዙዎችን ሕይወት የበላ የትንሣኤ ጉልበት እንዳይገባ፣ ኢየሱስ ማን እንደሆነ እንዳትረዳ፣ ወንጌል ደፋር እንደሆነ እንዳትረዳ ያደረገ እፉኝት ወደ ገሃድ ይወጣል። የመጀመሪያው እርምጃ አንተ አምልኮ ስታበዛ፣ ባሄ ከሰኞ ጀምሮ አምልኮ ስላበዛ እፉኝተኝነት እየተገለጠ ነው። ነዳፊው እየተገለጠ ነው። ነዳፊው ሲገለጥ የሚያሳዝነው የነዳፊው ዕጣ ፈንታ ምንድን ነው? መጣል በሉ እስቲ። ወደ ምን ወደ ምን ወደ ምን? ጳውሎስ ከባህር ላይ ከመርከብ አደጋ ወደ ዳሩ ደርሶ እንደተረጋጋ ብርድ ስለነበር እሳት እየሞቀ ድንገት ጭራሮ ሲያበዛ ሲሰበስብ፣ ጩኸት ሲያበዛ፣ አምልኮ ሲያበዛ፣ ጽድቅን ሲያበዛ፣ ማጥናትን ሲያበዛ፣ መንበርከክ ሲያበዛ፣ ጌታን መፈለግ ሲያበዛ፣ ወደ እሱ መዳከር ሲያበዛ፣ ኢየሱስ ማለት ሲያበዛ ድንገት ከእጁ ላይ በእባብ ተነደፈ። እዛ ደግሞ በጠባብነት የሚጓዝ በኤክስፕላሶ የሚኖር ብዙ ነገር በማድረግ የለመደ ካሁን ካሁን አብጦ ካሁን ካሁን ቀረ፣ ነገሯ ከተመ፣ አይቀጠልም፣ ይደነግጣል፣ ይፈራል፣ ይፈራል ብለው ሲሉ ብራሳቻታ ላፋካፋካፋ እዚያው ይቀበራል ብለው ሲወያዩ፣ ነገሩ ያከትማል ብለው ሲወያዩ በእርጋታ መንፈስ እባቧን አራግፎ፣ በኪዳኑ መንፈስ እባቧን አራግፎ፣ አትፍራ ካንተ ጋር ነኝ ብሎ ጥር 8 ላይ ባስጀመረኝ መንፈስ እባቡን አራግፎ አራግፎ ኢየሱስ ያድናል።